بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። ውድና የተከበራችሁ የነሲሓ ቲቪ ተከታታዮቻችን፣ ያው ባለፈው ሳምንት ቃል በገባነው መሰረት በዛሬ ፕሮግራማችን ስለ ነሲሓ ቲቪ የጉዞ ሂደት፣ ነሲሓ ቲቪ አንድ ብሎ ሀ ብሎ ከጀመረበት ጊዜ አንስቶ እስከ ዛሬዋ እለት ድረስ ምን አይነት ሂደቶችን እያለፈ ነው፣ በዳዕዋ ዙሪያ ልክ እንደዚሁ ደግሞ ከአቅም አንጻር ምን አይነት ሂደቶችን እያለፈ እዚህ ደርሰናል፣ እንደዚሁም ደግሞ አሁን ያለበት ሁኔታስ ምን ይመስላል፣ ነሲሓ ቲቪ በምን አይነት ሁኔታ ላይ ነው ያለው? ሁላችሁም ይህንን ለማወቅ ያው ሳምንት ቃል ገብተን ስለነበረ ለማወቅ ጓጉታችሁ እየጠበቃችሁ እንደሆነ ያው ተስፋችን ነው። ኢንሻአላህ እስቲ ይህንን ፕሮግራማችንን ከኡስታዛችን ሼክ መሐመድ ሐሰን ማሜና ልክ እንደዚሁ ከኡስታዝ አዩብ ደረባቸው ጋራ በዚሁ ጉዳይ ላይ የምንወያይ ይሆናል። የፕሮግራማችንን መጀመሪያ ኡስታዝ መሐመድ ሐሰን ማሜ ኢንሻአላህ እስቲ ነሲሓ ቲቪ ከዳዕዋ አንጻር እስከ ዛሬ ያደረገውን ጉዞ ባለፈው ሳምንትም ያው ነካክተነዋል። አላኩል ሀል እስቲ ምን አይነት ሂደቶችን ስናልፍ እዚህ ደርሰናል የሚለውን ነገር ብትጀምርልን።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። እንግዲህ በመጀመሪያ ደረጃ ይህ የነሲሓ ቲቪ ተከታታዮችና ተመልካች ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ያላቸው አስተዋጽኦና ሐቂቃ ተነሳሽነት በጣም ከፍተኛና በጣም መልካም ነው። ይህን ሳላደንቅና ሳላመሰግን አላልፍም። ምክንያቱም የነሲሓ ቲቪ የመነሻ ዓላማው መርሁም እስላማዊ እውቀት ለሁሉም የሚለውን መርህ ነው መሰረት አድርጎ የተነሳው በአላህ ስብሓነሁ ወተዓላ ተውፊቅና እርዳታ፣ እንደዚሁም በመቀጠልም በዱዓቶች ርብርብ፣ እንደዚሁም ከዚህ ባልተናነሰ በከፍተኛ ደረጃ ደግሞ የኸይር ስራ ሰሪዎች ሙሕሲኖች ርብርብና እገዛ በማድረግ እንደ መነሻ መንቀሳቀስ ችሏል። አልሐምዱሊላህ የተፈለገውን target ና ስኬት እንዲደርስ እዛ ደረጃ ላይ እንዲደርስም በጣም ከፍተኛ ጥረቶችና ትግሎች ተደርገዋል ከመነሻው ጀምሮ። አሁንም ይህ ልፋትና ትጋት እንዳለ ነው የሆነው። ዋናው ዓላማችን ማህበረሰቡን በተቻለ መጠን የተለያየ ብዥታ ውስጥ ሳይገባ ከፊትና ተጠብቆ በትክክልና በታማኝነት ጆሮውን ልቡን ሰጥቶ ዲኑን መከታተል የሚችልበትን environment መፍጠር ነው የሚፈለገው ዋናው ነገር ማለት ነው። በተቻለ መጠን እና የሚረብሽና አይምሮን የሚረብሽ አመለካከቱን የሚረብሹ ነገሮችም አንፈልግም። መሀል ላይ ሊገቡ የሚችሉ ነገሮችም ራሱ ነሺዳን ወይም ሌሎችን ነገሮች ተጠቅመን ማህበረሰቡ ሳይረበሽ ዲኑን ማስታወቂያም ሳይኖር ሌሎችም እንደዚህ ነገሮች ሳይኖሩ በቀጥታ ዲናቸውን መማርና መገንዘብ እንዲችሉ ነው ማድረግ ትልቁ ዓላማ። እና በተቻለ መጠን ሁሉንም የማህበረሰብ ክፍል በየትኛውም የእውቀት ደረጃ በየትኛውም ግንዛቤ ላይ ይሁን ሁሉንም ያማከለና ሁሉንም ያዳረሰ እንዲሆን ነው ከፍተኛ ጥረትና ትግል ተደርጎ እየተሰራበት የሚገኘው ማለት ነው። ስለዚህ ከመጀመሪያ ጀምሮ ያለው መርሐላ ሰዎችን በትክክለኛ መልኩ ከቁርአንና ሐዲስን ማስተዋወቅ፣ ሰለፎች የነበሩበትን ህይወት ማስተዋወቅ ነው። በአማርኛ ቋንቋ እንኳን ሊደርሱ የማይችሉ ነገሮች ካሉ የማይገባቸውና የማይረዱ ማህበረሰቦችም ስለሚኖሩ የተለያየ ቋንቋ አገራችን ላይ ያለ በመሆኑ የተነሳ አላህ ስብሓነሁ ወተዓላ የቋንቋዎችን ሀብት ሰጥቶናል ጠብዓን። ስለዚህ በተቻለ መጠን በርካታ ቋንቋዎችን ይዘን እየዳሰስን ነው የሚገኘው። ዋናው ንጹሁን ዳዕዋ ትክክለኛው ጥሪ እንዲደርሳቸው የቁርአንና የሐዲስ መልእክት ማህበረሰቡን ማካፈልና ያለብንን ኃላፊነትና መስኡልያ መወጣት ነው የሚፈለገው ማለት ነው። ዲንን መማር ትልቁ መንገድ ነው። የተቅዋ መንገድ አላህን ዐዘ ወጀል መፍሪያው መንገዱ ዲንን ማወቅ ነው። ወተቁ ላህ ወዩዐልሙኩም ላህ ነው የሚለው። ስለዚህ ይህ ዒልም ማሳኪያ ከሆኑ መንገዶች አንዱ ይህ የነሲሓ ቲቪ ነው። ሐቂቃ ከዚህ በፊት ያለፋቸው ሂደቶች በተደጋጋሚ ተገልጿል፣ ተነስቷል። በሚዲያው ዓለም ውስጥ ዛሬ ሚዲያ ነው ዓለምን እየዘመተ ዓለም ላይ እየዘመተ የሚገኘው። እንደዚሁም ደግሞ ቴሌቪዥን ወይም ቲቪ ከፍተኛው ሚና እየተጫወተ ነው ያለው። ሰው በፈሳድ ላይ ወይም የተለያዩ ነገሮች ላይ ከማሳለፍ ይልቅ ዲኑን ማሳለፍ የሚችልበት፣ ዲኑን በቀላሉ ቤት ውስጥ ቁጭ ብሎ መማር የሚችልበት፣ መሄድ አልቻልኩም፣ ፕሮግራም መያዝ አቃተኝ እንዳይል ሁሉንም በተቻለ መጠን ዒልምን ለማዳረስና ሰዎች ዲናቸውን በአግባቡ እንዲረዱ ነገ አላህ ፊት ራሱ ሑጃ ነው የሚሆነው፣ ማስረጃ ነው የሚሆነው። ዲኔን መማር አቃተኝ የሚለውን ነገር ለመቅረፍ ነው አላማ ሆኖ አላማ አድርገን የተነሳ ነው። አልሐምዱሊላህ እየተሰራ ነው ያለውና ማህበረሰቡ በቀጥታ ይህን ዲን የመማር ኃላፊነትና ግዴታ እንዳለበት በመረዳት እየተማረና እየተጠቀመበት ነው የሚገኘውና በዕልም ደረጃ ያለው እንቅስቃሴ ከሞላ ጎደል ጠቅለል ባለ መልኩ ይህን ነው የሚመስለው። አሁንም በተሻለ መልኩ ሁሉንም የዲን ክፍል እምነታዊም ይሁን ተግባራዊም ይሁን ማህበራዊ ኑሮንም ስነ ምግባርና የመሳሰሉት ወሳኝ ነገሮችን መዳሰስ የሚችሉ ከፍተኛ ዝግጅቶች በእያንዳንዱ ርዕስ ላይ ተደርጓል። አሁን ካለው ይዘት በተሻለ መልኩ እንዲቀርብ በውይይት፣ በጥያቄ መልስ፣ የፈትዋ ፕሮግራሞችና ሌሎች ወሳኝና አስፈላጊ የምንላቸውን ፕሮግራሞች ኢንሻአላህ ረመዳንም ጋር አያይዘን የምናመጣቸው የምናቀርባቸው አዳዲስ ይዘት ያላቸው ፕሮግራሞች ይኖራሉ ቢኢዝኒላህ ተባረከ ወተዓላ። ዝግጅት እየተደረገ ነው ያለው። በተቻለ መጠን ሁሉንም ማህበረሰብ የሚያማክል ወጣቱን፣ ሴቶችን፣ ህፃናትን እንደዚሁም ደግሞ ነጋዴውን ክፍል ሁሉም ዲን መማር ይጠበቅባቸዋል፣ በእያንዳንዱ መስክ ላይ ያስፈልጋሉ የሚባሉ ነገሮችን ለመስራት ከፍተኛ ዝግጅት ላይ ነው የምንገኘው።
طيب፣ ይህን ያህል በትምህርት ማለት ነሲሐ ቲቪ እንደ አላማ ይዞ የተነሳው ነገር ይህ ኢስላማዊ እውቀትን ለሁሉም የማዳረስ ነገር እንዳለ ያው እየነገርከን ያለው። ከዚሁ ጋር በተያያዘ ኡስታዝ ያላነሳው ብዬ የማስበው ነገር ነሲሐ አካዳሚ እንደ አካዳሚ የትኛውን ማህበረሰብ ትኩረት አድርጎ በምን አይነት ሁኔታ ጀመረ፣ እንደዚሁም ደግሞ ወደፊት እቅዱስ ምንድን ነው የሚለውን ትንሽ እንደሆነ ካብታረግልን ስለ አካዳሚያችን።
በጣም ጥሩ። ነሲሐ ውስጥ ካሉ ልዩ ፕሮግራሞች መካከል ማህበረሰቡን በከፍተኛ ጉጉትና በከፍተኛ ፍላጎት የሚጠብቀው የነሲሐን አካዳሚ ነው። የነሲሐ አካዳሚ የተለያዩ እርከኖች ነው ያሉት። እንደ መጀመሪያ የጀመርነው እርከን የታዳጊና የህፃናት ፕሮግራምን ነው ያስኬድ ነው። ይህ ሐቂቃ በጣም ጥሩ ቀቡል አግኝቷል ማህበረሰቡ ዘንድ። ልጆች በጣም ተጠቅመዋል። በሄድንበት ቦታ ሁሉ ይሄን ነው የምንሰማውና የምንመለከተው። ሌላው የሸፈነው ሌላው ክፍል ነሲሐ የሰርቲፊኬት ፕሮግራም ነው። የአካዳሚ የሰርቲፊኬት ፕሮግራም ነው። ይህም ፕሮግራም የመጀመሪያው ዙር ከሞላ ጎደል በተሳካ መልኩ ተካሂዷል። አሁንም ኢንሻአላህ ሁለተኛውን ዙር እያስተዋወቅን ነው ያለነው። ሁሉም ተመዝግቦ በዚህ አጋጣሚ ትምህርቱን መጠቀም እንዲችል ከሰርቲፊኬቱ ባሻገር ዋናው ዒልሙን መቅሰም በመሆኑ የተነሳ በፕሮግራም ይህን እንደሚጠቀም ተስፋ እናደርጋለን። በቀጣይ የዲፕሎም ፕሮግራም አለ። የተሻሉና ከዛ በላይ ያሉ የተለያዩ ፕሮግራሞች እየተሰራና ዝግጅት እየተደረገበት ነው የሚገኘው እና ኢንሻአላህ በቅርቡ ይህን አሳውቀን ያለውን ሂደት ለማህበረሰቡ እናቀርብና ተጠቃሚ እንደሚሆኑ ተስፋ እናደርጋለን።
ኢንሻአላህ። እንግዲህ ያው በዚሁ አጋጣሚ ኡስታዝም ያው እያስተላለፈ ያሉት መልእክት ነሲሐ አካዳሚ ላይ በተለይ ማህበረሰቡ በርትቶ ዒልምን የሚያገኝበት አንድ ትልቅ መድረክ ነውና በቴሌቪዥን መስጂድ ሄጄ ከኡስታዝ ጋር መቅራት አቃተኝ፣ ኡስታዝ እንደዚህ ኡስታዞች ጋር ቀረብ ብዬ መቅራት አቃተኝ የሚለው ነገር አክትሞለታል እያለ ነው ነሲሐ አካዳሚና በዚሁ አጋጣሚ ነሲሐ አካዳሚ ያው አዲሱን ዙር እየመዘገበ ነው ያለው፣ ሁላችሁም ተሳተፉ የሚል መልእክት አስተላልፈዋል። ያው በሁለተኝነት የምናየው ደግሞ ነሲሐ ቲቪ እንግዲህ ከዳዕዋ አንጻር ከዱዓቶች አንጻር ማህበረሰቡን ኢስላማዊ እውቀት ትክክለኛ የሆነ የቁርአን የሐዲስ እውቀት ማህበረሰቡ ጋር ለማድረስ ምን ያክል ጥረት እየተደረገ እንደሆነ አይተናል። እንግዲህ ይሄ የቴሌቪዥን ፕሮግራም ማለት ዱዓቶች ስላሉ ብቻ፣ የተለያዩ ሰራተኞች፣ cameraman፣ editor إلى آخره ስላለ ብቻ እናንተ ጋራ የሚደርስ አይደለምና የግድ የገንዘብ አቅም ያስፈልገዋል። ከአቅም አንጻር ደግሞ ነሲሐ ቲቪ በምን አይነት ሁኔታዎችን አልፏል እና አሁንስ ምን አይነት ሁኔታ ላይ ነው ያለው የሚለውን ኡስታዝ አዩብ ደርባቸው እስቲ ይህንን ነገር ለማህበረሰባችን ያው ለተመልካቾቻችን እንድታውሳልን ጋብዛለሁ።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንደው ከአቅም አንጻር ያለውን ሁኔታ ውስጥ ከመግባቴ በፊት እንደው እንግዲህ ዓላማው ዒልምን በተገቢው መልኩ ለሁሉም ማህበረሰብ ማድረስ ነው ብለን ስንል በምን መልኩ ዝግጅት እንዳለና ሐቂቃ አብዛኛው ቴሌቪዥኑን እንግዲህ ከጅምሩ ጀምሮ እየተከታተሉ ያሉ ወንድሞችና እህቶች ራሳቸው ማስተዋል በሚችሉት መልኩ ምን ያህል ከጊዜ ወደ ጊዜ ብዙ መሻሻሎች እንዳሉና ከመጀመሪያ ላይ ከነበረው የተወሰነ የሙሐደራ ፕሮግራምና የቁርአን ፕሮግራም ነው ስንጀምር የነበረው። ከዛ በኋላ ግን እየሰፋ እየሰፋ ሄዶ ማህበረሰቡ ጋር ያሉትን ወሳኝ የሚባሉ ርዕሶችን ሁሉ ከመዳሰስና ለህብረተሰቡ የሚቸግረውን የሚያስፈልገውን የዲን አርዕስት ሁሉ ዳሰን ከመድረስ አንጻር ብዙ ነገሮች እየተሰራና ሐቂቃ በጣም ፈጣን እንደው አንድ አመት ከምናምን 2 አመት ባልሞላ ጊዜ ውስጥ በዚህን ያህል ፍጥነት ብዙ ነገሮች ማሻሻል ተችሏል እንደሚታወቀው። ከዛ በላይ ደግሞ አንዱ ትልቁ ጃኒብ ተደራሽነቱን ማስተዋል ግድ ይላል ሐቂቃ። ምክንያቱም የሚቀጥለውን ወሬ ስናወራ አንዳንድ አስተዋጽኦዎች ስናደርግ ለሌሎቹም ለዱዓቶችም ይሁን ለአህለል ኸይሮች ትልቅ ሊያበረታታ የሚችል ተደራሽነት እንዳለ ማስተዋል ያስፈልጋል። ዱዓቶችም ቢሆኑ አንድ ሙሐደራ ሲያደርጉ ምን ማለት እንደሆነ፣ አንድ ሙሐደራ በምን መልኩ በምን ስፋት እዚህ ጋር ደረሰ የሚለውን ነገር ሲያውቁት የበለጠ የሚያነሳሳና የሚያበረታታ ነው የሚሆነው። እንዲሁም ደግሞ በዚህ በነሲሃ ቲቪ ላይ የሆነ አስተዋጽኦ ያደረገ ሰው አንድ ፕሮግራም ማለት እሱ ቁጭ ብሎ ከቤተሰቦቹ ጋር ያየው ፕሮግራም ማለት ስንት ሰው ጋር ደርሶ፣ ያ ማለት ደግሞ ሐቂቃ ሌላ ቀን ይሄ የቴሌቪዥን ቻናል በሌለበት ሁኔታ ላይ ይህንን ፕሮግራም ለማድረስ ምን አይነት መልእክት አለው የሚለውን ትንሽ እንደው የሆኑ ግምታዊ የሆኑ ስታቲስቲክሶች ማየት በጣም ይረዳናል ብዬ አስባለሁ። ያ ምንድነው እንግዲህ እንደሚታወቀው የኢትዮጵያ ሕዝብ ወደ 110 ሚሊዮን አካባቢ ነው ይደርሳል ተብሎ የሚታወቀውና ከዚህ ውስጥ እንደው 2%፣ 2% የህዝቡ የኢትዮጵያ ህዝብ 2%ቱ የነሲሃ ቲቪን ያያል የሚል ግምት ነው ያለን እኛ ጋር ያለን ስታቲስቲክስ ማለት ነውና ይሄ ማለት ከሙስሊሙ ማህበረሰብ ደግሞ በትንሹ 4% ማለት አጠቃላይ የኢትዮጵያ ህዝብ 2%፣ እንደገና ደግሞ የኢትዮጵያ ሙስሊሞች 4% ይሄን ቴሌቪዥን ያየዋል፣ እዛ ጋር ደርሷል ብለን ነው የምናስበው። አሁን ዛሬ ላይ ባለው አብዛኛው ቦታ ላይ ከ50 ሚሊዮን ሙስሊሞች 4%፣ 4%፣ ከ100 ሚሊዮን ሙስሊሞች አንፃር 2% ስንል ወደ 2 ሚሊዮን ሰው በትንሹ የነሲሃ ቲቪን ፕሮግራም ይከታተላል ብለን እናስባለን።
ከ50 ሚሊዮን ሙስሊሞች አንፃር
ይሄ ነገር ሐቂቃ እንግዲህ ዳዕዋ፣ ደርስ፣ ዒልም ከዚህ በፊት የምናስተምርባቸው መንገዶች ማለት ወይ መስጂዶች ላይ ወይ መድረሳዎች ላይ የምናደርጋቸው ሐለቃዎች ነበሩና በነዛ ሐለቃዎች ላይ እንደው እንደ ሙሐደራ የአዳራሽ ወይም አንድ የመስጂድ ትልቅ ሙሐደራ ነው ብለን ብናስብና በአማካይ አንድ ፕሮግራም ላይ 500 ሰው ይጣዳል ብለን የምናስብ ከሆነ በትክክል ይሄ 2 ሚሊዮን ሰው ጋር ለመድረስ አንድ ሙሐደራ አንድ አርዕስት ለ2 ሚሊዮን ሰው ለማድረስ 500 ሰው በአማካኝ የሚገኝበት ወደ 4000 ሙሐደራዎች ያስፈልጉ ነበር። 4000 ሙሐደራዎች ለማዘጋጀት ደግሞ ምን ያስፈልጋል ብለህ ስታስበው 4000 ኡስታዝ ወይም ደግሞ 4000 ሰዓት ያላቸው የሆኑ 400 ሆኖ 10 10 ሰዓት ያላቸው ሊሆኑ ይችላሉና በዚህ ልክ የዚህን ያህል ኡስታዞች የዚህን ያህል ሰዓት ያስፈልጋል። ይህን ያህልም መድረክ ያስፈልግ ነበር።
የሚገርም እኮ ለአንድ መድረክ የሚወጣውን energy ስታስበውና ያ energy ሙሉ ለ400 መድረኮች ያስፈልጋል።
ለ4000 መድረኮች ማለት ነው። እና በዚህ ልክ 4000 ሙሐደራ ተዘጋጅቶ የሚደረስበትን ሰው ያህል ይደርሳል አንዱ ሙሐደራ ማለት ነው። እና አንድ ኡስታዝ አንዴ የአንድ ሰዓት ፕሮግራም ተቀረጸ እና አስተላለፈ ማለት በዚህ ልክ ዒልሙም እዚህ ሰው ድረስ ይደርስለታል። በዛ ላይ አንዳንዴ ደግሞ እነዛ ሁሉ ሰዎች የሆነ ያህል ተጉዘው የሆነ ያህል ተቸጋግረው ምናምን ነው ወደ አንድ መስጂድ ላይ የሚጣዱት። አሁን ግን በየቤታቸው ባላቸው ቦታ ተመችቷቸውና የተለያየ ዑዝር ያላቸው ሰዎች በበሽታም በምንም በተለያዩ ምክንያቶች ከቤት ወጥተው መስጂድ የማይሄዱ ሰዎች ሁሉ እየደረሳቸው ማለት ነው። በዚህ ልክ ሐቂቃ ተደራሽ ከሆነ እዚህ ላይ የሚሰራ ስራ ምንም ይሁን ምንም በጣም ትልቅ እንደሆነ፣ እድል እንደሆነ፣ ሐቂቃ ትንሽ እንደሆነ ማለት ነው። ኡስታዙም በጣም ለፍቶ ጊዜውን ሰውቶ ሙሐደራ ሲያደርግ ይሄን ነገር ካሰበው አንዳንዴ ዑምሩ ማለት ነው። በዚህ መልኩ ይሄ ዒልም ባይደርስለት ኖሮ ምናልባት እድሜው ሙሉ የሚያደርጋቸው ሙሐደራዎች 2 ሚሊዮን ሰው ላይደርስ ይችል ነበር። 30 ዓመት 40 ዓመት የሚያደርገው ደርስ ማለት ነው። እና ከዚህ አንጻር ትልቅ ነገር ነው ሐቂቃ ማለት ነው። እና እንግዲህ አላህ ከተቀበለን አላህ ከወፈቀን ቀላል ስራ አይደለም። እንዲሁም ደግሞ አህለል ኸይሮቹ የሆነች ገንዘባችንን በኸይር ስራ ላይ አብዛኛው ሙስሊም ማህበረሰብ ያወጣልና አንዲትን መድረሳ ለመስራት አንድ መስጂድ ለመገንባት የምናወጣቸው ገንዘቦች አሉ። እነዚህ ሁሉ ሰላት ምናምን ይሰገድባቸዋል። ከዛ በተጓዳኝ ደግሞ በዋነኝነት ከመድረሳና ከመስጂድ ግንባታ ጋር ተያይዞ የምናስበው ነገር ይሄ ዒልም ለማህበረሰቡ እንዲደርስ ነውና ከዚህ አንጻር በቀላሉ እነዚህን ነገሮች እነዚህን ጋያዎች እያሳካን ያለ ነው በተዘዋዋሪ ማለት ነው። ከዚህ አንጻር ሐቂቃ ትልቅ ነገር ነው። በዛ ላይ እንደሚታወቀው ነሲሃ ቲቪ ምንም ከመጀመሪያ እስከ መጨረሻ ማለት ነው 24 ሰዓቱን ሙሉ ወይ በሆኑ ቋንቋዎች የሚሰጥ ትምህርት ነው ወይ ቁርአን ማዳመጥ ነው። ከዛ ውጪ ሌላ ነገር የለውም። ወይ ትምህርት ነው ወይ ቁርአን ማዳመጥ ነው። ከዛ ውጪ የሆነ ነገር የለውም። ከዚህ አንጻር ሐቂቃ በጣም ትልቅ ትርፍ ነው እንደ አስተባባሪም ለሚያስተባብሩ ሰዎች፣ ገንዘባቸውንም ላወጡ ሰዎች፣ ለዱዓቶቹም ትልቅ እድል ነውና በዚህ ልክ ተደራሽነቱን ካየነው ሐቂቃ ይሄን ያህል ስራ ለመስራት በጣም ትልቅ አቅም የሚጠይቅ ነገር ነው። ምክንያቱም 24 ሰዓት ሙሉ አየር ላይ መዋል አለብህ። ይሄን አየር 24 ሰዓት ላይ የሚሞላ ስራ ለመስራት በጣም ብዙ ከሳተላይት ክራይ ጀምሮ እንደገና በጣም እንግዲህ እንደምታውቁት ያሉን ሰራተኞች እዚህ በቋሚነት ይህንን ቴሌቪዥኑን ፕሮግራም ለማሳካት የሚቀጠሩ ሰራተኞች፣ ለካሜራ፣ ለሌሎች ግብአቶች እና ሌሎች ወጪዎች ስናያይዘው በወር በትንሹ 1 ሚሊዮን ብር እና ከዛ በላይ አብሮ የኑሮ ውድነቱና የዶላሩ ዋጋ እየጨመረ ሲመጣ አብሮ የሚጨምር ከ1 ሚሊዮን ብር በላይ ወጪ ያለው። ግን እዚህ ጋር ስንደርስ ሐቂቃ እንግዲህ ያጅባል። የሆነ ቀን ላይ ከሆነ አመት በፊት፣ ከዛሬ 2-3 አመት በፊት ህልም ነበር ነሲሃ ቲቪ፣ ሩቅ ህልም ማለት ነው። ከዛ በኋላ ግን ይህንን ህልም ስናጋራቸው የተወሰኑ ወንድሞች ባላቸው አቅም ብዙ ነበር። የመጀመሪያውን 300 ሺህ ብር፣ የመጀመሪያውን 500 ሺህ ብር ከሰው ይህን ነገር ከሰሙና ካወቁ ሰዎች መሰብሰብ በጣም ትልቅ ነገር ነበር። ለኛ በጣም አጂብ ነበር፣ አስደንጋጭ ነገር ነበር። ከዛ በኋላ ግን እንደገና 3 እና 10 ሚሊዮን ብር መድረስ ማናስበውና በጣም ሩቅ ነገር ነበር። ነገር ግን ሐቂቃ ህብረተሰቡ ከዜሮ አደራጅቶ ነሲሃ ቲቪን ይህን ግብአት ሁሉ አሟልቶ እንደገና ይኸው 2 ዓመት የሚሆን ደረጃ በዚህ ልክ የሳተላይቱን እየከፈለ እና በድምሩ በጣም ብዙ 20-30 ሚሊዮን ብር ሊፈጅ የሚችል ወጪዎች ነው እስካሁን አውጥቶ እዚህ ጋር መድረስ የቻሉ የተለያየ ኢትዮጵያ ውስጥ ያሉ፣ ከኢትዮጵያ ውጭ ያሉ የዚህ የነሲሃ ቲቪ አጋሮች ማለት ነው። ከዚህ አንጻር ይሄን ሁሉ ጉዞ ተጉዞ እዚህ ጋር ደርሷል። ለመቀጠል ደግሞ ብዙ ስትራቴጂዎች አሉን። ይሄ ከዳር ተውሂድ ጋር ተያይዞ
የተያዙ ፕሮጀክቶች
የተያዙ ፕሮጀክቶች አሉና ምክንያቱም ይሄ ነገር እንዲጀመር አይደለም ግባችን። ይሄን ነገር አንድ ያየነው ይሄን ፈድልና ይሄን ኸይር አወቅነው፣ አየነው፣ ቀመስነው። ከዚያ በኋላ በምንም አይነት ሁኔታ በህይወት እስካለን ድረስ እንዳይቋረጥ ነው የምናስበው። ከዚያ በላይ የምናስበው ነሲሃ ቲቪ ብዙ ነሲሃ አካዳሚን ራሱን ችሎ አንድ ቻናል፣ ነሲሃ የህፃናት ምናምን ራሱን ችሎ አንድ ቻናል፣ እንዲህ የሆነ ዒልሚ የሆኑ የተለያየ category ከፋፍለን ህብረተሰቡ በሚፈልገው ርዕስ ላይ የሚከታተልበት የተለያየ ቻናል፣ ሁሉም ነሲሃ የሆኑ አራት አምስት ቻናሎች በትንሹ ማለት ነው። የተለያዩ ቋንቋዎች ለብቻ አንድ ቻናል፣ እንዲህ ነው እያሰብን ያለ ነው። እንኳን አንዷ ትቀጥላለች አትቀጥልም ብሎ ለማሰብ ይቅርና ከአንድ በላይ እንዲሆን ነው እየታሰበ ያለው። ኢንሻአላህ እንግዲህ ህብረተሰቡ በቀጥታ ራሱ ተጠቃሚ ነው፣ ራሱና ቤተሰቦቹ። ከዛ በኋላ ግን በዚህን ያህል ልክ የዚህን ያህል ፈድል ያለው ስራ ነው እየተሰራ ያለውና ይሄን ማስቀጠል፣ ይሄኛው እሱ ተረኛ ሆኖ እሱ እዚህ ዱንያ ላይ ኖሮ በሱ እጅ ይሄ ኸይር መሰራት ለማንም ሰው ሐቂቃ ለማንም ሰው ትልቅ እድል ነው፣ ትልቅ ሸረፍ ነውና ያንን ነገር ተጠቅሞ ወደፊትም ብዙ ነገር ይሰራል ብለን እንጠብቃለን። ብዙ ነው ከማህበረሰቡ የምንጠብቀው። ኋላ ላይ እንግዲህ የማነሳቸው ነገሮች ይኖራሉ።
ኸይር፣ እንግዲህ አሁን ኡስታዝ አዩብ ከአነሳኋቸው ነጥቦች ውስጥ ነካ ያደረካቸው ነገሮች አሉ። የመጀመሪያው እንደዚሁ በጁምለተን ቢሆንም የሳተላይቱ ክራይ፣ የሰራተኞች ክፍያ ምናምን የተባለው እንዳለው ነው። ሳተላይት ምን ያክል እንደሆነ እንደው ተመልካቾቻችን ተሰውር ይኖራቸው ዘንድ ስለ ሳተላይት ክራይ እንትን ብትልልን።
ያው አንዳንዴ አንዱን ነገር በደንብ አጉልተህ ስታሳየው ወጪው በአጠቃላይና ትልቁ ነገር እሱ ይመስልና እንዲህ የብዥታ ስለሚፈጥር ነው ሐቂቃ ማለት ነው። ያ ምንድነው፣ የሳተላይት ክራይ በትንሹ በወር ከ600 ሺህ ብር በላይ ነው የሚሆነው ማለት ነው። እና ምናልባት በቀጣይ ደግሞ አሁን ከአንድ በላይ ሳተላይቶች እየመጡ ስለሆነ ከአንድ በላይ የሆነ ሳተላይት መከራየት ሁለት ቦታ መግባት ግዴታ ሊሆን ይችላል እና እስካሁን ያለው 600 ሺህ በላይ ነው የሚሆነው። ከዚህ በኋላ የቱ ጋር ደርሶ እንደሚቆም አናውቅም። ይሄ ኖሮ ሌሎች ደግሞ የሰራተኛ ደሞዝ፣ ተጓዳኝ ወጪዎች በትንሹ በወር በትንሹ 1 ሚሊዮን ብር ነው። ይሄ ማለት እንደው አንዳንድ ቋሚ እቃዎች ያልቃሉ እና መልሰህ ትተካቸዋለህ፣ ያንሱሃል፣ የተለያዩ ግብአቶች ማሟላት አለብህ።
ከዚህ በላይ ደግሞ እንደው አንዳንዴ አሁን ሐቂቃ እንደ ግብአት ነሲሃ ቲቪ ያሉት ግብአቶችና ያሉት በዚህ በመርከዝ ዙሪያ ያሉ ድሩሶችን ለመቅረጽ በአንዴ 10 ምናምን ኹጥባዎች፣ 10 15 ደርሶች at a time በአንድ ሰዓት የሚዘጋጁበት ሁኔታ አለና በቃ መርጠን ሁለት ሶስት ምናምን ብቻ ነው የምንቀርጻቸውና ይሄ ደግሞ ለህብረተሰቡ ሊያመልጡ አይገባም። በዚህ ልክ ካሜራ፣ በዚህ ልክ ባለሙያ ምናምን ስናዘጋጅ በጣም ትልቅ ሀብት ማከማቸት ይቻላል የሚል
ይሄ እንግዲህ ያው ማህበረሰቡ ወይም ውድ ተመልካቾቻችን ማለት ስዕሉ ይኖራቸው ዘንድ ከሚል አንጻር ያነሳ ነው። ሌላ ደግሞ እንድታነሳ የፈለግኩት ኡስታዝ፣ ዳሩ ተውሂድ የወቅፍ ፕሮጀክት አለ። ቅድም ነካ አድርገከዋል። ዳሩ ተውሂድ የወቅፍ ፕሮጀክት ላይ ሰው ሲሳተፍ ነበር። አሁን ደግሞ ነሲሃ ቲቪ አለ እና እኒህ ሁለት ነገሮችን አንድ ላይ ማስቀጠል እንዴት ነው የሚቻለው? ዳሩ ተውሂድ የራሱ የሆነ አላማ ያለው ነው። ዳሩ ተውሂድ አላማው ምንድን ነው? አንድ የሆነ ራሱን የቻለ ህንፃ፣ ይህ ህንፃ ከዚህ ህንፃ በሚገኘው ገቢ ዳዕዋን በቋሚነት መደገፍ ነው። ያ ማለት ሰዎችን መጠየቅ ወይም ተመልካቹን ማስቸገር የሚባለው ነገር ተቋርጦ ሁልጊዜ ዳዕዋ ለትውልድ በቀጠለ መልኩ እንዲቀጥል ማድረግ ነው። ይሄ የራሱ የሆነ ጊዜ ይፈጃል እስከሚሳካ ድረስ ማለት ነው። ነሲሃ ቲቪ ደግሞ አሁን እየተላለፈ ያለ ነገር ነውና ገቢው አልተቋረጠም። ነሲሃ ቲቪ የግድ የሚከፈለው መከፈል አለበት። ከዚህ አንጻር የሆነች ነገር ብትለን።
ሐቂቃ እንግዲህ ያው ዳር ተውሂድና የነሲሃ ቲቪ ጋር ተያይዞ ዳር ተውሂድ እንግዲህ ወቅፍ ፕሮጀክት ነው ያሰብነው። ያ ፕሮጀክት ምንድነው? በዚህ ከተማችን ውስጥ አንድ ወቅፍ ገቢ ሊያስገኝ የሚችል ህንፃ ሰርተን ያ ገቢ ለነሲሃ ቲቪና መሰል የዳዕዋ ሂደቶች በአጠቃላይ ሌሎች ዘርፈ ብዙ የሆኑ የዳዕዋ እንቅስቃሴዎችን እንዲዶግምና ለነዚህ የሚያስፈልጉትን ወጪዎች cover ለማድረግ በየጊዜው በዚህ መልኩ ህብረተሰቡን እያስቸገርክ እየጠየክ ምናምን እንግዲህ ህብረተሰቡ ባይሰለቸውም ፈቃደኛ ቢሆንም ነገር ግን ማንኛውም መሽሩዕ ራሱን የቻለ አስተማማኝ የሆነ ወቅፍ ኖሮት ካልሄደ በስተቀር በዛ ልክ ለማቀድ ትቸገራለህ። ሰው ምን ላይ ነው ያለው አሁን ብለህ ማሰብ ብዙ ነገሮች ነው የሚሆነው። ከዚህ አንጻር ለዚህ ቋሚ የገቢ ምንጭ እንዲሆን ይሄን ፕሮጀክት ነው የዳር ተውሂድ ያለውና ያ ከተጀመረ ምንም እንኳን 6 እና 7 ወር ቢደርስም የዳር ተውሂድ ፕሮጀክት እስካሁን ገና እየተሰበሰበና ያንን ፕሮጀክት ጅምር ላይ ነው እና ያ ደግሞ ተጠናቆ ገቢ አስገኝቶ የነሲሃ ቲቪንም ሆነ ሌሎችንም የዳዕዋ እንቅስቃሴዎች መደጎም ለመጀመር ጊዜ የሚፈጅ ነገር ነው። አሁን እንገነባለን ነው ብለን እያሰብን ያለ ነው። ስለዚህ በትንሹ 3 ዓመት ወይ እንደዚህ 5 ዓመት ሊፈጅ ይችላል። አስተማማኝ ነገር፣ ጥሩ ነገር አንዴ ከሰራን አይቀር የማያዳግም ነገር ለመስራት ትልቅ ነገር ነው እየታሰበ ያለውና እሱን ሰርተን አሳክተን ገቢው ይህንን ነገር ለመደጎም አመታት ሊፈጅ ይችላል። ያ እንዳለ ሆኖ እስከዛ ድረስ ግን ይሄ መቆም የማይችል ነገር ነው። ምንም ጊዜ የማይሰጥ ነገር ነው። ዳር ተውሂድ ላይ እንግዲህ እንዳየነው ሰዎች በጣም ትልልቅ ተሳትፎ፣ በጣም የሚገርም ቁርጠኝነት ያየንበት ፕሮጀክት ነው። ሀቂቃ በሀገራችን ደረጃ ሰዎች እስከ 3 ሚሊዮን ብር የነየቱ ሰዎች አሉ። ያላቸውን መኪና የሚሰጡ፣ ያላቸውን ገንዘብ ብቻ ጠቅላላ መሬት ምናምን ብዙ ነገር የሚሰጡ ሰዎች አሉና ይሄ ቋሚ ነገር ከመሆኑ አንጻር ያላቸውን ቋሚ ነገር ሁሉ እዛ ላይ እያዋሉ ነው። አሁን ደግሞ ይሄኛው የዕለት ተዕለት እንቅስቃሴን ከመደጎም አንጻር ህብረተሰቡ በቀላሉ ወደ ብዙ ህዝብ በትነ ነው በወርሃዊ ወርሃዊ ስለሆነ ወጪያችን በአንዴ የምንፈልገው ብር አይደለም። በአንዴ በጣም ብዙ ትልቅ ብር አይደለም የምንፈልገውና ስለዚህ በየወሩ ስለሆነ ወጪያችን ሰውም በየሶስት ወሩም ይሁን በየስድስት ወሩ በየወሩም ቢሆን በተመቸው መንገድ ሊያወጣ የሚችለው ሁሉንም ማህበረሰብ የሚያሳትፍ ወርሃዊ መዋጮ ከዚህ በፊት የተጀመረ የነበረ የዳር ተውሂድ ፕሮጀክት ሲመጣ በአብዛኛው ተቀዛቅዞ ያለ ነገር አለና እሱን ማስቀጠል የግድ የዕለት ተዕለት ወጪው ግን የሆነ ትልቅ ጉድጓድ እንደማለት ነው። ምንም አይነት ገቢ የሌለው በወር በትንሹ 1 ሚሊዮን ብር ወጪ ያለበት ፕሮጀክት በጣም ከባድ ነገር ነው። ከዚህ አንጻር እኔ ምን እያረኩ ነው በትክክል ብሎ ሁሉም ሰው ራሱን ከጠየቀ በጣም በቀላሉ ይሄዳል ማለት ነው። ግን የሆኑ ሰዎች ያሉት ብሎ ችላ ካለው ነው አስቸጋሪ የሚሆነው እንጂ ሁላችንም ራሳችንን ጠይቀን እኔ በአቅሜ የበኩሌን ካደረኩኝ ምንም ምንም የሚቸገርበት ምክንያት የለም። በቀላሉ በኋላ ምናልባት ኡስታዝ የተወሰነ ካነሳው በኋላ ወደ ሰው ቁጥር ስናመጣው ወደዚህ ስናመጣው እንዴት ቀላል እንደሆነ ማሳየት እችላለሁ ኢንሻአላህ። በዛ መልኩ እናየዋለን።
ኸይር፣ እንግዲህ ይህንን ያክል ካነሳን ወዲህ ኡስታዝ ወደ አንተ ልመለስና ስለ ኢንፋቅ ማለት ኢንፋቅ ያለው ፋድል ምንድን ነው? ነሲሐ ቲቪ ሐቂቀተን ኢንፋቅ የሚፈልግ ቲቪ ነው ማለት በቋሚነት በዳሩ ተውሂድ መደገፍ እስከሚጀምር ድረስ የግድ የሁላችንም ርብርብ ያስፈልጋልና እስቲ ይህንን ነገር ከዚህ ጃኒብ አንጻር አንዳንድ ነገሮችን በለን።
ብስሚላህ፣ እንግዲህ ስለ ኢንፋቁ ከማውራቴ በፊት አንድ ነገር ማውሳት እፈልጋለሁ። በጣም አሳሳቢ ነገር ማለት ነው። እኛ ይሄ ቻናል ነሲሐን ለመጀመር ስናስብ እኔ ውጭ ነበርኩና በሰዓቱ ለአንድ አህለል ኸይር ሀሳቡን አቅርበን ነበረ ከተወሰኑ ወንድሞች ጋር ሆነን እና እንደዚህ ማቋቋም አስበናል እና ምን ትደጉመናለህ ወይም ምን ትደግፈናለህ የሚል ነገር ስናነሳ የሰጠን ምላሽ ነበረ። ሌሎች ቻናሎች እንኳን ተቸግረው መጥተው እየጠየቁ ነው ያሉትና በዚህ አይነት በደንብ ገቢ ሳይኖራችሁ መጀመራችሁ ትክክልና ጥሩ አይደለም። ምናልባት ልታቋርጡ ይችላልና ጥሩ ላይሆን ይችላል ማህበረሰቡ ላይ ሊፈጠር የሚችለው ስሜት የሚል ነገር አንስቶ ነበርና ነገር ግን ሱብሓነላህ የውጭ አህለል ኸይሮች ማንም ሳይጨመር በአገር ውስጥ መሸፈን መቻሉ በጣም ጥሩና በጣም አስደሳች ነበረ። ማመን ያቃተኝ ነበረ እኔ። አይ ሱብሓነላህ። እና ብዙ ኸይር እንዳለ ከሆነ ጊዜ በኋላ ነግሬዋለሁ። ይሄኛው ነው ማህበረሰቡ ከማንም ድጋፍ ሳንፈልግ ከማህበረሰቡ እንደዚህ አይነት ድጋፍ ማግኘት ችለናል የሚለው ነገር ስገልጽ በጣም ነው የገረመው። ማመን ነው ያቃታቸው ማለት ነውና ይህ ምን መሆኑን ያሳያል? ማህበረሰባችን፣ ህዝባችን ለዲኑ ያለው ፍላጎት ያለው ሞራል ምን ተነሳሽነት በጣም ጠንካራ እንደሆነ ነው የሚያሳየን። ሐቂቃ የሚመራው፣ የሚያነሳሳው፣ የሚጋብዘው፣ መንገድ የሚያሳየው ሰው ብቻ ነው የሚፈልገው። ብዙ ሰዎች ኸይር መስራት እንፈልጋለን፣ ማንን አምነን እንስራ የሚል ስሜት ብቻ ነው ያላቸው እንጂ እኛ ማንም ሳያስፈልገን አህለል ኸይርም እዚህ እንዳለ ሐቂቃ በተጨባጭ የተረዳንበት ነገር ነው። የዲን ጉዳይ ሁሉንም ህብረተሰብ ያሳስበዋል። ሐቂቃ ለማስታወስ ካልሆነ በስተቀረ ለአኺራው ማውጣት እንዳለበት የሚያውቅ ማህበረሰብ ነው እኛ ጋር ያለው ማህበረሰብ። ከዚህ በፊትም አንዳንድ አረቦችን መጥተው እዚህ አይተው ምንድን ነው ያሉት? እዚህ በቃ እናንተ ተደራሽነት ስለሌላችሁ እንጂ በራሳችሁ ምንም ደረጃ ላይ መድረስ ትችላላችሁ ያሉበት ሁኔታ አለና ይህን ተጨባጭ ወላሂ አልዓዚም በተጨባጭ አይተነዋል። መሬት ላይ ወርደን ማህበረሰባችን ህዝባችን ያለበት ነገርና ይህ ማወቅ የሚጠበቅብን ነገር ምንድን ነው? አላህ ስብሓነሁ ወተዓላ አደራ የሰጠን ገንዘብ አለ። ይህ አደራ የሰጠንን ገንዘብ ለሱ ነው የምናስቀምጠው፣ ለሱ ነው የምንሰጠው፣ ለአኺራችን እንድናስቀምጥ ነው የሚፈልገው አላህ ስብሓነሁ ወተዓላ። እና ለዚህ ኸይር ስራ የምናወጣው ወጪ ብዙ ነገሮችን ነው የሚሸፍነው። ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ማተ ብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላስ ሲሉ፣ ከሶስት ነገሮች በስተቀር የስራው አጅር ይቋረጣል ሲሉ፣ እነዚህ ሶስቱንም ሊያማክል ሊያካትት የሚችለው ምሳሌ የዚህ አይነቱ የቻናል ነው ብለን ማሰብ እንችላለን። ሐቂቃ ከምሳሌዎች አንዱ ነው። ይሄ ብቻ ማለት አይደለም። አንደኛው ሰደቃ ጃሪያ أو علم ينتفع به أو ولد صالح يدعو له፣ ሶስቱንም ማካተት የሚችል መሽሩዕ ነው ማለት ይቻላል ማለት ነው። አንደኛ ቋሚ ነገር ይሆንለታል እስኪሞት ድረስ፣ ከሞተም በኋላ ቋሚ የሆነ አጅር ያገኛል። አስቡት፣ ይህን በስማ ይህን አሻራ አሳርፈው አሳልፈው ያለፉ ብዙ ሰዎች አሉ። እስከ የውመል ቂያማ ይጻፍላቸዋል ይሄ ነገር ሁሉ ነገር እስኪያቆም ድረስ ማለት ነው። በንያቸው በተግባራቸው። እንደዚሁም ደግሞ ዱዓ የሚያደርግ ልጅ የሚገኝበት ነው። ሐቂቃ ወላጆች ልጆቻቸው ይሄን ዳዕዋ ሲሰሙ ይሄን ነገር ሲሰሙ ጥሩ ተርቢያ ማግኘት ሲችሉ ለወላጆቻቸው ማሰብ ይችላሉ። ታዛዥ ይሆናሉ፣ ዱዓ አድራጊዎች ይሆናሉ። እንደዚሁም ደግሞ أو علم ينتفع به፣ علم ينتفع به በተለያየ አቅጣጫ የሚደረግ አስተዋጽኦ ነው። ማስተማር የሚችል በማስተማር፣ በገንዘቡ የደጎመ፣ በአስተያየት፣ በሀሳብ ሁሉም ሰው የዚህ አጅር ተካፋይ ነው። በጣም የሚያረካ ነገር የራስህን ውጤት አንተ ያወጣህበትን ነገር ስታይና በነፃ ሲሆን ይለያያል። ሐቂቃ ሰው የሚሰጠው ዋጋ ራሱ የተለያየ ነው የሚሆነው። ስለዚህ የምናወጣቸው እያንዳንዷ ወጪ አላህ ስብሓነሁ ወተዓላ ሊተካልን ቃል ገብቷል። ለአኺራችን ነው። ይሄ ምንም ጥርጣሬ የለውም። በሚደረጉት ኸይር ስራዎች ወደ ኢስላም የሚገቡ ብዙ ሰዎች አሉ። ከቢድዓ ወደ ሱና የሚመለሱ ብዙ ሰዎች አሉ። ከተሳሳተ አመለካከት ወደ ጥሩ አመለካከት የሚመለሱ፣ ከወንጀል የሚታቀቡ ብዙዎች የሚቀየሩ ምንሰማቸው ነገሮች አሉ። ኒቃብ የለበሱ ብዙ እህቶቻችን፣ ሒጃብ የለበሱ ብዙ እህቶቻችን እንዳለ እንሰማለን። ብዙ ኢስቲቃማ ላይ የገቡ ሰዎች በዚህ ሰበብ እንደሆነ እንሰማለን። ስለዚህ ይህ ኸይር ነገር በሁላችንም ያኒ ትብብርና ርብርብ ነው ሊቀጥል የሚችለው። እኛ ካቆምን ሁሉ ነገር ሊቆም እንደሚችል ማሰብ መቻል አለብን። እኛ አስተዋጽኦ ካደረግንና ከዘረጋን የምናወጣቸው ትናንሽ ወጪዎች ዒንደላህ በጣም ትልቅ ቦታ ነው ያለው ማለት ነው። አንዳንዴ ብታወጣው ትንሽ ነገር አሳንሰህ ታየውና ነገር ግን ውጤቱ በጣም ከባድ ነው ሊሆን የሚችለው። ስለዚህ ለአኺራችን ሁላችንም እንደምናስብ ሁሉ የሆነ አሻራ ጥለን እንለፍ። አልሐምዱሊላህ ብዙ አድርጋችኋል። የነሲሐ ቤተሰቦች ብዙ አድርገዋል፣ ብዙ ለፍተዋል። ሐቂቃ አሁንም ትልቅ ደረጃ ላይ ለመድረስ ይህን ቀዳዳ ለመሸፈን የግድ የጋራ ርብርብ ያስፈልጋል የሚለውን መጥቀስ ነው የፈለኩት።
ጀዛከላህ ኸይር ኡስታዝ። ያው ነው ኡስታዝ አሁን እንዳነሳልን ያው በተለይ መጨረሻ ያነሳት ነገር አለ። ይሄ ነገር የሁላችንም ኃላፊነት ነው። ሐቂቃ የዱዓቶች ብቻ ኃላፊነት አይደለም፣ የባለሙያዎች ብቻ ኃላፊነት አይደለም። ሁላችንም ልንረባረብ የሚገባበት ነገር ነው እና አላህ ሱብሓነሁ ወተዓላ በዚሁ ላይ ነው ያነሳሳን። ያ አዩሃ አለዚነ አመኑ ሀል አዱልኩም ዐላ ቲጃረቲን ቱንጂኩም ሚን ዐዛቢን አሊም ትኡሚኑነ ቢላሂ ወረሱሊሂ ወቱጃሂዱነ ፊ ሰቢሊላሂ ቢአምዋሊኩም ወአንፉሲኩም። በአላህ ሱብሓነሁ ወተዓላና በመልእክተኛው ታምናላችሁ። ይሄ ኢማን ነው። በመቀጠል ምንድን ነው ያለው? በገንዘባችሁና በነፍሶቻችሁ በአላህ ሱብሓነሁ ወተዓላ መንገድ ላይ ትታገላላችሁ። መታገል ማለት ለዱዓቶች ብቻ ኃላፊነት ተሰጥቶ በቃ ዱዓቶች አሉን ኸላስ እኛ አምነናል ተብሎ የሚተው ነገር አለ። ወቱጃሂዱነ ፊ ሰቢሊላሂ ቢአምዋሊኩም ወአንፉሲኩም። ስለዚህ ገንዘብ ያለው የገንዘብ አስተዋጽኦ ማድረግ ግዴታው ነው ማለት ነው እና የሁላችንም አስተዋጽኦ ሲኖር ነው ይሄ ዳዕዋ በቀጣይነት ሊቀጥል የሚችለው የሚለው ነው ኡስታዝ መጨረሻ ላይ ሊያነሳልን የሞከረው። ወደ ወንድማችን ኡስታዝ አዩብ ደርባቸው ልመለስና እንግዲህ የማህበረሰቡ ተሳትፎ ምን መምሰል አለበት፣ ምን ይጠበቃል ከማህበረሰባችን የሚለውን ኢንሻአላህ ማሳረጊያ ነጥብ እናደርገዋለን ማለት ነው።
ኸይር ኢንሻአላህ። ሐቂቃ እንግዲህ ነሲሃ ቲቪን እና መሰል የሆኑ ኸይሮች መስራት ምን ያህል ነው፣ ምንድነው ማዕናው ምናምን አንዳንዴ እዚሁ ቁጭ ብለን ከኡስታዞችም ከወንድሞችም አብረን ሆነን ግን በየቀኑ አዳዲስ ማሳያ አዳዲስ እይታ እናየዋለን ሐቂቃ ማለት ነው ፈድሉን እና እንደገና የበለጠ መልፋት እንድንችል የበለጠ አስተዋጽኦ ብናደርግ በጣም ትክክል እንደሆንን የሚያሳዩን የተለያዩ ማስረጃዎች ነው በየጊዜው እና ምክሮች የምናየው ማለት ነው። ከዚህ አንጻር ሐቂቃ እንደው ሶስቱንም ሰው ከሞተ በኋላ አንድ በኒ አደም ከሞተ በኋላ ያሉት የማይቋረጡ ነገሮች፣ ስራን የማያቋርጡ ነገሮች ሶስቱንም የሚያካትት መሆኑን ሐቂቃ እንግዲህ ታውቀዋለህ፣ ግን በዚህ መልኩ ስትረዳው ለመጀመሪያ ጊዜ ነው የሚሆነው እኔ ማለት ነውና በዚህ መልኩ ማህበረሰቡም እንደዚህ ይረዳል ብዬ አስባለሁና ይሄን ኸይር ስንሰራ እንደው ኸይር ስራ የሆነ የሚጠገብ ነገር አይደለም፣ መቋጫ የለውም በህይወት እስካለን ድረስ ማለት ነው፣ ዒባዳም ከመሆኑ አንጻር ማለት ነውና የትኛውን ደግሞ በትክክል በጣም ንጹህ በሆነ ኢኽላስ የሰጠነው የትኛውን ነገር እንደሆነ ስለማናቀው ሁሌም ቢሆን እስካለን ድረስ እየሰጠን ብቻ ነው
አላህ የሚቀበል የትኛውን እንደሆነ የውመል ቂያማ ትልቁን የምናገኝ የትኛው እንደሆነ
የቱ እንደሆነ አናውቀውም። ስለማናውቀው ሐቂቃ በቃ መስጠት ብቻ ነው እስካለን ድረስ ነውና ሁሌ ግን መርሳት የሌለብን የምንሰጠው ነገር አላህ ሰጥቶናል። እሱን በጣም መርሳት የለብንም ሐቂቃ ማለት ነው። ምንም ይሁን አንድ ብርም ይሁን አላህ ካልሰጠ አንተ የምትሆን የነበረው የትኛውን አንድ ብሩን ተቀባይ ነው፣ እጁን ለመቀበል እጅ የሚዘረጋው ሰው ጋር ነው። አላህ በተቃራኒ በዛ በኩል አንድ ብር ከሚጠየቀው ሰው ስላደረገ ቀላል ነገር አይደለም። ይሄ ለአላህ ምስጋና ነው፣ ሹክር ነውና አንድ ብር መስጠት ራሱ ማለት ነው። ከዚህ አንጻር ይሄን ነገር እንደው ኸይር እንዳንጠግብ ነው አደራ ማለት የምፈልገው። ከዚያ ውጪ ደግሞ እንግዲህ ነሲሃ ቲቪን በምን ያህል መልኩ ለህብረተሰቡ ይደረሳል ብለን ስናስብና በጣም ብዙ አቅም ኖሮን ይህን ቴሌቪዥን ጣቢያ እያየ ነው፣ እየተከታተል ነው፣ እየወደድ ነው፣ የኔ ነው ብለን እያሰብን ግን አላህ እንዲሁ በሩን ያላሳየን ብዙ ወንድሞች ይኖራል። አንድ ትልቅ አቅም ያለው ወንድም ጋር እንደው በዳር ተውሂድ ጉዳይ ላወራው ሄጄ እንዴት ነው ነሲሃ ቲቪ ምናምን የሚባል ነገር ታውቃለህ ወይ ምናምን ብዬ ስጠይቀው እንዴ በጣም የኔም የልጆቼም የቤተሰቦቼም ትምህርት ቤት እኮ ነው፣ በቃ በጣም እየተማርን ነው ምናምን ምናምን ብሎ በጣም አነሳልኝ። አልገመትኩም በዚህ ልክ። ጠይብ ግን ይሄ አንተ ቤተሰቦችህ ምናምን ከዚህ ሁሉ ሀብትህ ጋር ከዚህ ሁሉ ገንዘብህ ጋር ማን እየከፈለ እያስተማረህ እንደሆነ ታውቃለህ ነው ያልኩት። እሱ ምንም አስተዋጽኦ አድርጎ አያውቅም በአጋጣሚ ሆኖ ማለት ነው። እና አላውቅም ምናምን ብሎ ምንም ያላሰበው ነገር ነው። እነዚህ አሁን ያንተ ሱቅ ምናምን ያሉ ወዛደሮች እዚህ አንተ ጋር የሚሰሩ ሰራተኞች ምናምን ምናምን እኮ ነው እየከፈሉልህ ያለሁት ለአንተም ለልጆችህም ምናምን መማሪያ እየከፈሉ ያሉት እነዚህ ልጆች ናቸው። ምክንያቱም እነዚህ ምናልባት እርግጠኛ ነኝ የምጠይቃቸው አንተ ጋር ያሉ ሰራተኞች ግማሹ በወር 200 ብር ያወጣል፣ የሆነ ነገር አስተዋጽኦ አድርገዋል ምናምን። አንተ ግን ምንም የለህምና ልጅህን ከፍለው እያስተማሩልህ ነው። እና ከዚህ አንጻር አይተኸዋል ወይ ብዬ ነው ያሳየሁት ማለት። ሌላው ግን ሐቂቃ አንዳንዴ ኸይር ትላንት አንድ ዜና አይቼ ነበር። የማን ነው የዚህ አማዞን ባለቤት ወደ 192 ቢሊዮን ዶላር ነው መሰለኝ ሀብቱ የደረሰውና አመታዊ ሰደቃው ግን በሱ በገባው መንገድ በገባው መንገድ አመታዊ የወቅፍ ፕሮጀክቱ የሰደቃው ፕሮጀክቱ 10 ቢሊዮን ዶላር ነው። ትላንት ነው ያየሁት ሀቂቃ ማለት ነው ይሄን ዜናና ይሄ ሰውዬ ምናምን በእርግጠኝነት ኢህቲሳብ አያደርገው በአላህ ዘንድ ይሄን ምንዳ ኢህቲሳብ አያደርገው።
ሊላሂ ነው።
ግን በቃ ብሩ ምን ያደርገው እዚህ ዱንያ ላይ ካልሰጠ ምንም እንትን አይልምና ግን ብቻውን 10 ቢሊዮን ዶላር በአመት እና ምንም አልሆነም። ሀቂቃ እርግጠኛ አላበደም፣ አልፈነዳም። ምናምን ይሄ ሁሉ ብር ሰጥቶ ምንም ችግር አልገጠመውም።
ይኖራል።
ነገ ከነገ ወዲያ የመስጠት ጉጉት እርግጠኛ 10 ቢሊዮኑን አውጥቶ ምንድነው አሁን የምታስበው ብለን interview ብናደርገው ብናገኘው በቀጣይ አመት 20 ቢሊዮን 15 ቢሊዮን ማውጣት ነው መስጠት ነው የሚፈልገውና እኛ ደግሞ ሙስሊሞች ሆነን ሐቂቃ አኺራ ላይ አንዷ ሰደቃ ቢያንስ በትንሹ ስንት 700 እጥፍ እንደምትባዛ አላህ Subhanahu Wa Ta'ala ቃል ገብቶልን ሌሎችም በጣም ሰደቃችን እጅግ በጣም ብዙ እጥፍ እንደ ድርብርብ እንደሚል አላህ Subhanahu Wa Ta'ala ቃል ገብቶልን ሲያበቃ በዚያ ላይ ደግሞ ይሄኛው በተለይ ነሲሃ ቲቪ ጋር ተያይዞ የምናወጣው ሰደቃ ደግሞ እንደው ነሽር العلم ዒልምን ማዳረስ ሆኖ ዳዕዋን ማስተላለፍ ሆኖ እያለ እዚህ ላይ የምንሰስተው ብር ካለ ሐቂቃ ከባድ ኪሳራ ነው የሚሆነው። ሐቂቃ ሞኝነት ነው የሚሆነው። ራሳችንን አለመውደድ ነው። ብር አንዳንዴ መያዝ ራስ ወዳድነት ነው ተብሎ ሊገለጽ ይችላል። ይሄን የመሰለ ኸይር ላይ ግን አለማውጣት ራስን አለመውደድ ነው፣ ራስን አለመጥላት ነው እና ራስን ችላ እንደማለት ነው የሚቆጠረው። እና ሐቂቃ ማናችንም ራሳችንን በአግባቡ ልንወደው ይገባልና ለራሳችን የምናሳልፈው ነገር ነው ብዬ ነው የማስበው። አሁን እንደው ቅድም ስለ ወደፊቱ የዳር ተውሂድን ወቅፍ ፕሮጀክት አንስተናልና እሱ ኢንሻአላህ ትልቅ ተስፋ ነው ከአላህ Subhanahu Wa Ta'ala በኋላ። ቀጣይ ግን አሁን የዕለት ተዕለት መደበኛ ወጪ ለመሸፈን ከባድ ነው ወይ ብለን ስናስብ አይ ቅድም እንግዲህ ተደራሽነቱ በትንሹ 2 ሚሊዮን ሰው ጋር ይደርሳል ብለን አስበናልና እንደው የዚህ 2 ሚሊዮን ሰው 1% ከመቶ አንዱ በወር 200 ብር ቢያወጣ ምንም ሌላ ተጨማሪ ብር አንፈልግም። አስባችሁታል? የዚህ ቴሌቪዥን የሚያየው ሰው 2 ሚሊዮን ከሆነ ከዚህ ከ2 ሚሊዮኑ 1% በወር 200 ብር የሚያወጣ ከሆነ 1% ማለት 20,000 ሰው ይሆናል ማለት ነው። 200 ብር ማለት ምን እንደሚሆን አስበውና በዚህ ልክ ሰዎች ከ200 ብር ጀምሮ ግማሹ 500 ሊያወጣ ይችላል፣ ግማሹ 1000 ሊችል ይችላል። ይሄ ማለት በአብዛኞቻችን ዝም ብሎ 200 ብር ማለት ለአንዳንድ ሰው ምንም ነው፣ ለማንም ሰው ከባድ አይደለም። ለአብዛኛው እንደው ቴሌቪዥን ከሚከታተለው ሰው እድሜው ከ20 ዓመት በላይ የሆነ ስራ ላይ ያለ ሰው ለአብዛኛው ደሞዝተኛም ቢሆን ከባድ ነገር አይደለም በወር 200 ብር ማውጣት የትም ገጠር ቢኖር ማለት ነው። ከዛ ውጪ ደግሞ 1000 ብር ማለት አብዛኞቻችን ምናልባት ብዙ ከተማዎች ላይ የሚኖሩ ወንድሞች በወር ዝም ብሎ ማኪያቶ የሚጠጡበት ሻይ ብቻ ከመደበኛ ለህይወት ከሚያስፈልጋቸው ነገሮች ከ1000 ብር በላይ ነው የሚሆነው። በቀላሉ 20 ብር 25 ብር ምናምን ምናምን አንድ ማኪያቶ ትጠጣለህ እኮ በወር ስታባዛው 700 ብር ምናምን ነው የሚሆነው። አንድ እንኳን በቀን ብትጠጣ በጣም ትንሽ ነገር ናት በወር 1000 ብር እንኳን ማለት። ስለዚህ ከ200 ብር ጀምሮ እስከ 1000 ድረስ 1000 ብር ድረስ 1% ቴሌቪዥን ከሚከታተሉ ሰዎች ከመቶ አንድ ሰው ቢያወጣ በቃ ምንም ሌላ የሚያስፈልገን ነገር የለም። ነገር ግን ትልቁ ችግር ይሄ መሆኑን ሁላችንም እንረዳለን። አንዱ እኔ ነኝ ብሎ መወሰን አለበት ሁሉም ሰው። ምክንያቱም ስለ 99ኙ የምናውቀው ነገር የለም። ስለዚህ አንዱ ሰው እኔ ነኝ ማለት አለበት። 200 ብር የሚችለው አንዱ እኔ ነኝ፣ 500 ብር የምችለው አንዱ እኔ ነኝ፣ 1000 ብር የምችለው አንዱ እኔ ነኝ ብሎ ራሱ በቃ እኔ ነኝ ማለት ካልቻልን አይሆንም። ምክንያቱም እገሌ ነው ብለህ ስታስብ እሱም እገሌ ነው እገሌ ነው እያለ ነው። እዚህ ማንም የለም። በጣም ቀላሉ ነገር ከባድ ሆኖ ስራውን መቀጠል ሊያስቸግረን ነው የሚሆነው። ስለዚህ ቀላሉ የሚሆነው በዚህ መልኩ ስናደርገው ሐቂቃ ማናችንም ህይወታችን ላይ አያስቸግረንም። ቅድም የጠቀስነውና ያልጠቀስነው በጣም ብዙ ፈድልና ኸይር እናገኛለን። አላህ ዘንድ ደግሞ ምን ያህል እጥፍ ድርብ ሆኖ እንደሚጠብቀን አናውቀውም። ከዚህ አንጻር በዚህ መልኩ በቀላሉ አሁን እንደው ወቅፍ ፕሮጀክቱ ትልቅ ስራ ስላለ ትልልቅ አስተዋጽኦ ማንንም ማስቸገር አንፈልግም። ይሄኛው ግን በቀላሉ ማንም ሰው እንደው ምንም ሳያውቀው የሚሰራ ነገር ነውና በእኛ በኩል ኢንሻአላህ በፈለገው መንገድ አስተዋጽኦን ሳይቸገር ማድረግ እንዲችል እናመቻቻለን ማለት ነው። ኢንተርኔት በ mobile banking አስተላልፋለሁ፣ አይ ቤቴ ኑና ውሰዱልኝ ያለበት ቦታ መውሰድ፣ ሁሉንም ነገር ስናመቻችለት አይቸገርም ማለት ነው። ስለዚህ እሱን እኛ እናመቻችለታለን። ሰው ግን ቢያንስ ከ200 ብር ጀምሮ በየወሩ ይሄን ብናወጣ ሐቂቃ ቅድም ያልኳችሁን ይሄ ሁለት ሶስት ቻናል መጀመር ሩቅ ላይሆን ይችላል። እርግጠኛ ሆነን ከሄድን 6 ወር ምናምን ውስጥ ላንቆይ እንችላለን። ከዛ ውጪ ደግሞ ቀላል ነገር እየተማርን እየተጠቀምን እግረ መንገድ ነሲሃ ቲቪን መርዳት የምንችልባቸው አማራጮች አሉ። እንደ 7122 ያለ አጋጣሚ ማለት ነው። 7122 እንግዲህ የተለያዩ ከአረብኛ ቋንቋ ጋር ተያይዞ ከቤተሰብ ከማህበራዊ ጉዳይ ጋር ምክር ይላካልና እርግጠኛ ነኝ እንግዲህ ባለንበት ዘመን ብዙ ለማይረቡ መልእክቶች እንዲህ አይነት ተሳትፎች አሉን አብዛኞቻችን ማለት ነው። ይሄኛው ግን ሁለት ነው የሚላክላችሁ መልእክት ጠቃሚ ነው ሐቂቃ ለዱንያም ለአኼራ። ከዛ ባለፈ ደግሞ በተዘዋዋሪ ደግሞ የነሲሃ ቲቪን ድጋፍ ነው የምናደርግበት። ስለዚህ በቃ በጣም easy ሆኖ በጣም okay ብሎ ወደ 7122 okay ብሎ በመላክ የዚህ አጋር በመሆን በተዘዋዋሪ ደግሞ በእጅ አዙር ነሲሃ ቲቪን መርዳት ነውና የዚህ ቲቪ ተከታታይ የሆነ ሰው፣ ነሲሃ ቲቪን የሚያይ የሚከታተል ሰው ለምን አንድም ሰው ያኛውን እንደው ቢያንስ ከ100 አንድ ነው ያልነው፣ 100%ቱ ግን ይሄ 7122 አባል መሆን አለበት ብዬ ነው። ምንም የሚከለክል ነገር
አንድ ብር ነው ያው።
አንድ መልእክት ደርሶት 1 ብር ነው የሚቆረጥበት። በየቀኑ ላይ ደርሶ ይችላል። በ2 ቀን ይሁን በ3 ቀን አንድ መልእክት ይደርሰዋል። ለአንድ መልእክት 1 ብር ነው የሚቆረጠውና ይሄን ማድረግ የማይችል እኔ አንድም ሰው አለ ብዬ አላስብም። እና ሐቂቃ እኔ እንደው በዚህ አጋጣሚ ጠይቀው እንዲሁ አሁን ይህን ፕሮግራም እያየ ያለ ሰው ወዲያው ስልኩን አውጥቶ ወደ 7122 okay ብሎ መላክ ነው፣ አለቀ። ልክ ስጨርሰው ይሄንን ኸይር ስራ አንዴ ብቻ ነው okay ማለት የሚጠበቅበት። በየቀኑ ማለት አይጠበቅበትም፣ በየወሩ ማደስ አይጠበቅበትም። አንዴ ነውና ሁላችሁም የምትችሉት ነገር ነው። ሐቂቃ ሁላችሁም አሁን ማለት ነው። የነገ ይሄ ስራ የሌለው ነገር ነው። ሞባይላችን በእርግጠኝነት ሁላችንም ስናየው አሁን እጃችን ላይ ነው ያለው። ስለዚህ አሁኑኑ ማድረግ ነው፣ ለነገ የምንለው ስራ አይደለም። እነዚህና መሰል የሆኑ ነገሮችን ስናደርግ በጣም የበለጠ የተጠናከረ አድርገን እናስቀጥላለን ብዬ አስባለሁ። ይሄንን ግን በምንም መንገድ ህብረተሰቡ ወደኋላ ሳይል ሁለቱንም ነገሮች ማለት ነው፣ ወርሃዊ መዋጮውንም ሆነ 7122ን በጣም በተጠናከረ መልኩ እንደ አዲስ ተነቃቅቶ እንዲሰራው እንዲጀምረው የምንፈልገው ስራ ነው ኢንሻአላህ።
በተለይ እንደ ይህ መልእክትን እንደ ሙስሊም እንደ ጀማዓ እንትን ያሉ የመስጂድ ጀማዓዎች ኢላ አኺሪ ከነሱ ጋር አንስተን
ይሄ በጣም ጥሩ ያነሳው ያሰብኩት የነበረው ያስታወስከኝ ነገር፣ ይሄንን ነገር መመዝገቢያው መንገድ፣ ይሄን ነገር የማሳኪያው መንገድ በጣም ቀላል ነው። ምንድነው? በጣም ብዙ ሀገራችን ላይ በመላው ኢትዮጵያ ብዙ መስጂድ ያሉ ጀማዓዎች አሉ፣ ወጣቶች አሉ፣ የተለያየ የመስጂዱ ጀማዓዎች አሉና ዛሬውኑ ጀምረው እስቲ በእኛ መስጂድ ጀማዓ እንዴት ነው 200 ሰው እንችላለን ነው፣ 50 ሰው ነው የምንችለው፣ 100 ሰው ነው የምንችለው ምናምን በየጀማዓቸው አንዳንድ ከተማ ያሉ ወጣቶች ዳዕዋ የሚያስተባብሩ ሰዎች አሉ። እንደ አንድ ከተማ እኛን ከተማ በተመለከተ list እናድርግ ምናምናም ብሎ ከዚህ በኋላ ቢያንስ ከአዳማ ከተማ ይሄን ያህል፣ ከሻሸመኔ ይሄን ያህል፣ ከወራቤ ከወልቂጤ ይሄን ያህል፣ ከሐረር ከጅጅጋ ይሄን ያህል እያልን በቃ ቢያንስ እያንዳንዱ ክልልና ከተማ መሸፈን ይችላል። እንደገና ወርደን ደግሞ እያንዳንዱ መስጂድ ላይ ያሉ ጀማዓዎች፣ የተለያዩ ትምህርት ቤት ላይ የሚገኙ የሙስሊም ተማሪ ጀማዓዎች አሉ። ሁላችሁም በቃ እዛው list ማድረግ ነው እና list አድርጎ የሚችለውን 200 ብርም 300 ብርም 500 ብርም list አድርጎ ያንን list እኛ ጋር ከነ አድራሻቸው ከነ ስልካቸው ከመጣ በቀላሉ ይህንን ነገር collect ማድረግ እንችላለን እና በዚህ መልኩ ብንሰራው በጣም ስራ ታቀልሉናላችሁ። ለእናንተም ቀላል ነው። እዛው ዙሪያችሁ ላይ ያለውን ሰው ለመመዝገብ ለማንም ሰው አይቸግርም እና በዚህ መንገድ ቢሄድ በዚህ አጋጣሚ እንደ ይሄንን የሚያሳይ ነገር ልክ ያለፈው ከ15 ቀን ከምናምን በፊት የአዳማ ከተማ ላይ ለዳር ተውሂድ የነበረው እዚህ ያለው አለ። እዛ ከተማ ያሉ የዚህ የነሲሃ ቲቪ የዳር ተውሂድ ተቆርቋሪዎች በራሳቸው ፕሮግራም አዘጋጅተው የራሳቸውን ሰው አሰባስበው እኛ እንደ ተጋባዥ እንግዳ ነው ቢያንስ ያገዝናቸው፣ ግን ቢያንስ 7 ሚሊዮን ብር ድረስ ማዋጣት ቻሉና ይህንንም አሁን ወርሃዊ መዋጮውን በጣም ቀላል ነገር ነው። በቀላሉ እዛው ባሉበት ቦታ ላይ መመዝገብ ይችላሉና
ኢንሻአላህ። ያው ሰዓታችንም እየሄደ ስለሆነ ከማሳጠር አንጻር ጀዛኩሙላሁ ኸይር መልእክቱ ይህ ነው እና ሁላችሁም ኢንሻአላህ ዛሬ አሁን የሸይጣንን ቀንበር በጣጥሰን እኔ ዛሬ ባደርግ ምን አለ ሳይሆን፣ እኔ ቢያልፈኝ ችግር የለውም እከሌ ያለ እከሌ ያለ ሳይሆን እኔ አሁን ልጀምረው ብለን ሁላችንም ኢንሻአላህ ከአሁን ጀምሮ ንያችንን ማስተካከል አለብን። የኡስታዝ አዩብ መልእክት ነው። አሁኑኑ አንደኛ ያነሳው 7122 አለ። አሁኑኑ okay ብሎ መላክ ምንም ማለት አይደለም። ምክንያቱም ከጥቂት ደቂቃዎች በኋላ وما أنسانيه إلا الشيطان أن أذكره ነው የሚሆነው፣ ይረሳል። እና አሁኑኑ ማድረግ ልክ እንደዚሁ ደግሞ 200 ብርን ከ200 ብር ጀምሮ አሁን ኡስታዝ አዩብ ያነሳው data አለ። እያንዳንዱ እንደው 1% እንኳን 200 ብር ቢያዋጣ 2 ሚሊዮን ብር ማለት ነው።
ያላሟል ያላዋጣ ሰው ደግሞ ቢኖር አንዳንዱ አቅም ያለው አለ፣ 1000 ምን ሲል ይሟላል። እና ሁላችንም ይሄንን ኢንሻአላህ ሰባብረን እኔ ነኝ ብሎ ለመነሳት እንደዚሁ ደግሞ በጀማዓ በማስተባበርም ዙሪያ ኢንሻአላህ ሸባቦች በዚህ ጉዳይ ላይ ጠንከር እንድትሉ የዛሬ መልእክታችን ነው። ሌላ ማስተላለፍ የምታስተላልፉት ነገር ካለ የመዝጊያ መልእክት ኡስታዝ አለኝ እያለ ነው። መርሐባ።
ብስሚላህ፣ እንደ ማጠቃለያ ወይም መዝጊያ መልእክት ማድረግ የምፈልገው አንድ የአላህን ስብሓነሁ ወተዓላ ቃል በማውሳት ነው። አላህ በተከበረ ቃሉ ምን ይላል? ወአንፊቁ ሚማ ረዘቅናኩም ሚን ቀብሊ አን የእቲየ አሐደኩም ልመውት ፈየቁለ ረቢ ለውላ አኸርተኒ ኢላ አጀሊን ቀሪብ ፈአሰደቀ ወአኩን ሚነ ሳሊሒን ወለን ዩአኺረ ላሁ ነፍሰን ኢዛ ጃአ አጀሉሃ ወላሁ ኸቢሩን ቢማ ተዕመሉን ይላል። የዚህ አንቀጽ መልእክቱ ምን? ወአንፊቁ ሚማ ረዘቅናኩም፣ ከሰጠናችሁ ሲሳይ አውጡ ነው የሚለው አላህ፣ ስጡ። ሚን ቀብሊ አን የእቲየ አሐደኩም ልመውት፣ አንዳችሁ ዘንድ ሞት ከመምጣቱ በፊት አለ። ከዛ ምን ይላል? ፈየቁለ ረቢ ለውላ አኸርተኒ ኢላ አጀሊን ቀሪብ፣ ጌታዬ ሆይ ምን አለበት ለተወሰነ ጊዜ ብታቆየኝና ፈአሰደቀ ወአኩን ሚነ ሳሊሒን። ሀብት ያለው ሱብሓነላህ ወደ አኺራ የሚሞቱና የሚሄዱ ወይም ሊደርሱ ሊሞቱ የደረሱ ሰዎች የሚመኙት ነገር ልስገድ አይደለም ወይም ልጹም ሳይሆን ገንዘቤን ሰደቃ ስጡልኝ፣ ስጦታ ስጡልኝ ነው። የገንዘብ ኢንፋቅ ደረጃ ሐታ በዛ ቅጽበት ይረዱታልና አላህ ይሄን ነው ያሳሰበን። من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين። ምናለ ሰደቃ ሰጥቼ ከመልካሞቹ ብሆን ትንሽ አቆየኝ ብሎ የሚመኝበት ቀን ከመምጣቱ በፊት። ከዛ ምን አለ? ولن يؤخر الله نفسا إذا جاء أجلها። ማንኛውም ነፍስያ የመሞቻ ጊዜዋ ከመጣ አላህ ማንኛውም ነፍስያ አያቆይምና፣ ስለዚህ ከወዲሁ ዛሬ ለአኺራችን የሆነ ነገር ማስቀመጥ ይኖርብናል። አላህ ከሰጠን ገንዘብ ለአላህ ብለን ሰጥተን ለተሻጋሪው ቋሚ ዓለማችን የሆነ መሰረት መጣል አለብን የሚለውን ለማስታወስ ነው። ወላሁ አዕለም።
እንግዲህ ኢንሻአላህ ፕሮግራማችን መዝጊያችን ይኸው የኡስታዝ መሐመድ ሐሰን ማሜ ንግግር ነው የሚሆነው። አክብራችሁና ልክ እንደዚሁ ፕሮግራማችንን እስከ መጨረሻው ድረስ በሰብር ስለተመለከታችሁን እጅግ በጣም እያመሰገንን ፕሮግራማችንን በዚሁ እንቋጫለን። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته።